السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። إن شاء الله تعالى أصول الثلاثة ዛሬ الأصل الثاني ሁለተኛው መሰረት ከሚለው ደርሰናል። በመጀመሪያው መሰረት ላይ አላህን ማወቅ በሚል አርእስት አጠናቀናል። የመጀመሪያውን መሰረት ማለት ነው። ዛሬ الأصل الثاني ሁለተኛው መሰረት معرفة ማወቅ ነው። دين الإسلام እስልምና ሃይማኖትን بالأدلة በማስረጃ ማለት ነው። وهو እሱ እስልምና ማለት الاستسلام እጅ መስጠት ነው። لله ለአላህ بالتوحيد በተውሒድ በአምልኮ ማለት ነው። አላህን በመነጠል ላይ እጅ መስጠት ነው። والانقياد ለሱም والانقياد መጎተት ነው። له ለሱ ለአላህ ማለት ነው። بالطاعة በመታዘዝ አላህ ስሩት ያለውን ስራ በመስራት የከለከለውን የሆነውን ደግሞ ክልከላ መከልከል ማለት ነው። والبراءة መጥራትም ነው። من الشرك ከሽርክ ከማጋራት ማለት ነው። من الشرك ከማጋራት وأهله ከባልተቤቶቹም አጋሪ ከሆኑም ሰዎች መጥራት ማለት ነው። وهو እሱ ደግሞ ثلاثة مراتب ሶስት ደረጃዎች አሉት እስልምና ማለት ነው። الإسلام እስላም፣ والإيمان እምነት፣ والإحسان መልካም ማለት ነው ማሳመር፣ والإحسان ማሳመር ማለት ነው። እነዚህ ከእስልምና ውስጥ ናቸው ማለት ነው። وكل مرتبة وكل ማንኛውም مرتبة ደረጃ ማለት ነው። لها ለሷ أركان ማዕዘንት አላት ማለት ነው። ለማንኛውም ደረጃ ማዕዘንት አላት። فأركان الإسلام የእስልምና ማዕዘንት خمسة አምስት ናቸው። አምስት ናቸው። شهادة أن لا إله إلا الله شهادة መመስከር ነው። أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ አለመኖሩን መመስከር ነው። وأن محمدا ሙሐመድ ደግሞ መሆናቸውን رسول الله የአላህ መልእክተኛ መሆናቸውን መመስከር ነው صلى الله عليه وسلم። وإقام الصلاة ሶላትንም ቀጥ አድርጎ መስገድ ነው። وإيتاء الزكاة ዘካንም መስጠት ግዴታ የተደረገ የሆነውን ዘካ መስጠት። وصوم رمضان ረመዳንንም መጾም። وحج البيت وحج መጎብኘት ወይም ሐጅ ማድረግ بيت الله الحرام የተከበረውን የአላህን ቤት ሐጅ ማድረግ ማለት ነው። فالدليل ማስረጃውም الشهادة የመመስከር እኮ ማስረጃው قوله تعالى ከፍ ያለው የአምላካችን ንግግር ነው። شهد الله አላህ መሰከረ፣ أنه እነሆ ነገሩ لا إله አምላክ የለም إلا هو ከሱ በስተቀር ማለት ነው። إلا هو ከሱ በስተቀር ወይም እሱ ሲቀር እውነተኛ የሆነ አምላክ የለም። والملائكة መላእክቶችም መላእክቶች መሰከሩ፣ መላኢካዎች ማለት ነው መሰከሩ። ከአላህ በስተቀር በሐቅ የሚመለክ አምላክ አለመኖሩ መሰከሩ። وأولو العلم وأولو ባልተቤቶችም العلم የእውቀት ባልተቤቶችም መሰከሩ። قائما ቀጥ ያሉ የሆኑ ሲሆኑ بالقسط በፍትሐዊነት ማለት ነው መሰከሩ። لا إله አምላክ የለም በሐቅ የሚመለክ አምላክ የለም إلا هو እሱ እንጂ ማለት ነው አላህ እንጂ በሐቅ የሚመለክ አምላክ የለም። العزيز አሸናፊ የሆነው الحكيم ጥበበኛ የሆነው አምላክ ከእርሱ ውጭ በሐቅ የሚመለክ አምላክ የለም። ومعناها ትርጉሟ ማለት ነው የላኢላሃ ኢለላህ ትርጉም لا معቡደ የሚመለክ የለም ቢሐቂን በእውነት ኢለላህ ከአላህ በስተቀር ማለት ነው። ላኢላሃ የምትለዋ ቃል እንግዲህ ላኢላሃ ብሎ ማቆም አይቻልም። ለማስተማር ካልሆነ በስተቀር ላኢላሃ ብሎ ማቆም አይቻልም። ለማስተማር ከሆነ ለመፈሰር ለየብቻ መናገር ይቻላል ማለት ነው። ላኢላሃ አምላክ የለም የምትለው የሆነችው ቃል ናፊየን ውድቅ የምታደርግ ናት። ጀሚዓ በአጠቃላይ ማ ዩዕበዱ የሚመለኩትን የሆኑ ነገሮችን ሚን ዱኒላሂ ከአላህ ውጭ ማለት ነው። ከአላህ ውጭ የሚመለኩትን በአጠቃላይ ውድቅ የምታደርግ ናት። ላኢላሃ አምላክ የለም ትርጉሟ ማለት ነው። ኢላላህ ከአላህ በስተቀር የምትለዋ ደግሞ ሙስቢተን አጽዳቂ ናት። አልዒባደተ አምልኮን ሊላሂ ለአላህ ማለት ነው። ወሕደሁ በብቸኝነት።
لا شريك له ለሱም አጋር የለውም፣ في عبادته በአምልኮ ውስጥ ማለት ነው። በአምልኮ ውስጥ ተጋሪ የለውም። كما أنه ልክ እሱ እንደሆነ ሁሉ ليس የሌለ ማለት ነው፣ له ለሱ شريك አጋር في ملكه በንግስናው ላይ ማለት ነው። አላህ የሁሉም ተቆጣጣሪ ሲሆን በዛ በንግስናው ላይም አጋሪ እንደሌለው ሁሉ በሚመለክም ጊዜ ለሱ አጋር የለውም ማለት ነው። ልናመልክ የሚገባን አላህን ብቻ ነው ማለት ነው። ኢንሻአላሁ ተዓላ ዛሬ በዚህ እናቆማለን። Share ያደርጉላቸው ለእህት ወንድሞቻችን። አላህ ባወቅነው የምንጠቀም ያድርገን።